እናት ደስተኛ ስትሆን፣ confidence ሲኖራት ልጅም ያንን እያደገ ነው የሚመጣው።
የእናቴ ጉዳት እኔን ይሰማኛል፣ የእህቴንም የሚስቴም ጉዳት እኔንም ይሰማኛል።
የትኛዋ ልጅ ነው እናት ስታለቅስ ማይረበሸው? ሴት ላይ ስትሰሪ ነው ልጆችን ጥሩ ትውልድ ማፍራት የምችል። ሴቶችን ማብቃት ላይ ነው በቃ successful ሆኖ ራሳቸው confidence ኖሯቸው የትኛውንም challenge።
እንደውም በሴቶች ጉዳይ ላይ እንዴት መጡ፣ ሊያውም በሞዴስ።
ትንሽ ሲከፋሽ ራሱ ታውቂያለሽ። እና እናት ላይ መስራት የሚፈለግ ነው። ለዛ ነው የትኛውም challenge ሁሉም ላይ አለ።
እኔ ከውጭ እየመጣሁ ከሆነ ይዘህና ትባል።
አንቺ ደግሞ ምናምን አትላትም፣ ገዝተህ ትመጣለህ።
ግን ብዙዎቹ አይገዙ። እንደ እፍረት ነው የሚቆጠረው እዚህ ሀገር። እንኳን ወንዱ ሴቷም ስትሄጂ እውነት ነው ሞዴስ ስትያቸው ቀስ ብለሽ ነው ራሱ የምትናገሪው።
አይደለም ሞዴስ ለማምረት ሞዴስ ለመግዛት እንኳን በጣም ያሳፍራል አይደል?
ዲዛይን አልኩት።
ከላይ ያለችዋን አይቻት።
ኧረ ተይ ተይ መስቲ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ሁሉ ሰላም? ፎዚ እንኳን ለስቱዲዮአችን እንግዳ አይደለችም፣ እንግዶች እናንተ ናችሁ። በአጠቃላይ ግን እንኳን ደህና መጣችሁ ልበልና ፎዚ ያው ቤተኛ እንደመሆንሽ እንዴት ናችሁ በይልንና እንግዶቹን አብረውሽ የመጡትንም እንግዶች አንቺ አስተዋውቂልን፣ ለየት እናድርገው እስቲ ዛሬ።
እሺ ሰላም ናችሁ? እንዴት ናችሁ? እንኳን ደህና ቆያችሁ። ስሙ ሙአዛ ቢቢ ይባላል። ሙነሺድ ነው። ነሽዳ ጋዜጠኛ ነጃ ስራጅ ይባላል። የኔው crew ናቸው፣ አባል ናቸው። የአሽ ድሪም።
የሀሽ ድሪም አባል ናቸው። ፎዚያ አወል ደግሞ ዲዛይነር ነች አይደል? ራስሽን ማስተዋወቁን ተወት አረግሽውና ወደ እነሱ።
ያው ቤተኛ ነኝ፣ ብዙ ሰው ያውቀኛል ብዬ ነው።
እውነት ነው። በድጋሚ እንኳን ደህና መጣችሁ። እንዴት ናችሁ? ሀሽ ድሪም እንዴት ነው? ምን ላይ ደረሰ?
ሀሽ ድሪም እንግዲህ በቃሌ መሰረት ባለፈው ብዬሻለሁ እመጣለሁ ብዬሽ ነበረ። Almost ጨርሰን እዚህ ደርሰናል። ዛሬ የደረስንበት ዲዛይኑንም ጨርሰን pad ኡም አምርተናል እና ያንን ለማስተዋወቅና በቃላችን መሰረት የተገኘ ነው። እንግዲህ
ስለ ስብስቡም ባለፈው በመጠኑ አውርተን ነበረ። እንዴት ነው ይሄ team? ጋዜጠኛ አለ፣ ነሺዳ፣ አጠራሩ ትክክል እንደዛ ነው?
አርቲስት ማለት ይቻላል።
አርቲስት። እሺ፣ ብዙ ጊዜ ሃይማኖታዊ የሆኑ ስራዎች ላይ ከዓለማዊው ጋር እንዳይደባለቅ በማሰብ ይመስለኛል ራሱን የቻለ መጠሪያ ያለው።
ዞሮ ዞሮ ያው አርቲስት የሚለው art ስራ ላይ ያሉ ሰዎችን በሙሉ የሚያጠቃልል ስያሜ ስለሆነ ችግር ያለው አይመስለኝም።
መልካም። ስለዚህ እንዴት ተሰባሰባችሁ ከሚለውን ጀምርና ምን ላይ ደረሰ የሚለውን እናውጣ እናውራው። ለጋዜጠኛ ቅድሚያ እድል ልስጥ። እሺ፣
አመሰግናለሁ።
ጥቂት ስለ ራስህም ንገረን።
እሺ፣ እኔ ነጃ ስራጅ እባላለሁ። እንግዲህ ፎዚ ገልጸዋለች። በሙያዬ ጋዜጠኛ ነኝ። የአይሽ ድሪም አባልና መስራች ከሆኑት አባላቶች መካከል አንዱ ነኝ። እንግዲህ የአይሽ ድሪም ስብስብ የጀመረው ከዚህ ቀደምም የአይሽ ድሪም ሀሳብ ሳይመጣ በፊት ሌሎች ስራዎች ላይ ሁላችንም እንገናኝ ነበረ። ያው መዋዝም ሙነሽድ ነው። እኛ ደግሞ የተለያዩ event ኦች እናዘጋጅ ነበረ። እሱም ልክ እንደዛ። ፎዚም ዲዛይነር ነች። ከዲዛይኑ ጋር ተያይዞ የምሰራቸው በጣም በርካታ ስራዎች ነበሩ። እነኛ ሁሉ ያገናኙ ነበር እና መጀመሪያ ሀሳቡን ወደ መሬት ለማውረድ ይሄን ነገር ሁሉም ጋር ነበረ ማለት ምንድን ነው መስራት ያለብን፣ ሁሉም ሰው አስተዋጽኦ ማድረግ ይፈልጋል እና እንደ ሀገር ግን አስተዋጽኦ ማድረግ የሚቻለው ምን ላይ ቢሰራ ነው የሚል ሀሳብ መጣ። መነሻ ያደረግነው ምንድን ነው? መጀመሪያ እነ ፎዚያ ፎዚ ሚላሾ የሚል ፕሮግራም ነበራቸው እና እዛ ላይ የእነሱ ዓላማ አለ። በተለይ ሴቶችን ከማብቃት ጋር የተያያዘ የተለያዩ ሀሳቦችን እያነሱ አንድ ሴት ልጅ የፈለገችበት መድረስ፣ በተለይ አሁን ከሴት ልጆች ጋር ያልተሰሩ በርካታ በዚህ ጉዳይ በሴቶች ዙሪያ ላይ የሚሰሩ ሰዎች አሉ። ነገር ግን በበቂ ሁኔታ ተሰርቶበታል ወይ የሚለውን ከእነሱም ጋር ተወያየን። ስለዚህ ምንድን ነው እንደ ሀገር አስተዋጽኦ ሊደረግ የሚገባው የሚለውን አስበን ከነፎዚያ ጋር ሀሳብ ደምረን አሽ ድሪምስ የሚለውን ሀሳብ አምጥተን በተለይ ከሴቶች የንጽህና ይሄ የመጀመሪያው በኋላ ላይ በደንብ እናብራራዋለን ብዬ አስባለሁ። የንጽህና መጠበቂያ ፓዱ የመጀመሪያው የአይሽ ድሪም እቅድ ማከፋፈሉ። ከዛ በኋላ በጣም በርካታ እቅዶች አሉ። በኋላ
ለየት የሚያደርገውም ነገር አለ አይደለ? በተለይ በቀላሉ መልሰው መጠቀም የሚያስችል መሆኑም አንድ ለየት የሚያደርገው ነገር ነው። ብዙ ጊዜ ከሴቶች ንጽህና መጠበቂያ ጋር ተያይዞ ፊት ሆነው የሚታገሉ፣ የተለያዩ ነገሮች እንዲቀረፉ የሚያደርጉት ሴቶች ናቸው። ወንዶችን ፊት ላይ አናያቸውም። አሁን እናንተ ግን ይመለከተናል፣ ያገባናል የእህቶቻችን ጉዳይ ስትሉ ወደፊት መጥታችኋል። በማህበረሰባችን ውስጥ እንዲህ አይነት ነገር አልተለመደም እና የገጠማችሁ ነገር ይኖር ይሆን? ከራሳችሁ ወስናችሁም ሀሽ ድሪምን ስትቀላቀሉ?
አዎ፣ እንግዲህ እውነት ለመናገር ያው እናት ያለ እናት የተፈጠረ የለም አይደል? እህት የሌለው የለም። ያ ማለት ምን ማለት ነው? ያው ማንም ሰው ሴት ከሴት ጋር የሚኖረው ቆይታ በጣም ረጅም ጊዜ ነው። ያው ከእናት ከምንም እንኳን ብንወጣ ሴት መሆኗን ማመን በራሱ አንድ ነገር ነው። ከዛ በተያያዘ ወንዶችም ልክ እንደዛው ነው። እኛም ያለ እነሱ እነሱም ያለ እኛ አይኖሩም ብለንም ስለምናስብ የእናቴ ጉዳት እኔን ይሰማኛል፣ የእህቴንም የሚስቴም ጉዳት እኔንም ይሰማኛል። የእነሱ ደስታ እኔንም ያስደስተኛል። ስለዚህ ልክ እንደዛው ወንዶች እንደውም በሴቶች ጉዳይ ላይ እንዴት መጡ ሊያውም በሞዴስ
ያሏቸዋል።
አዎ በሚገባ በጣም ያው እንዴት ምኑን አውቃችሁ ነው? ምክንያቱም አይደለም ሞዴስ ለማምረት ሞዴስ ለመግዛት እንኳን በጣም ያሳፍራል አይደል? ልክ እንደዛ ግን እኛ ደግሞ ይሄ አንድ ነገር ላይ ስትሰሪ ሁሌም አምነሽበት እስከገባሽ ድረስ እንደገና ደግሞ ለውጥ ማምጣት የሚጀምረው ከራስ ነው። ስለዚህ ለዛ ነው እኛ በሴቶች ጉዳይ ሁላችንም ያገባናል ብለን ሴቶችም ወንዶችም ይሄን ማህበር ቢቀላቀሉ አስተዋጽኦ ይኖራቸዋል ብለን ነው እንግዲህ የጀመርነው።
መልካም ነው። ሙአዝስ በዚህ ላይ ምን ትላለህ?
ሚስት መሆን ላይጠበቅብኝ ይችላል፣ እናት መሆን ላይጠበቅብኝ ይችላል። ጉዳዩ አጠቃላይ የሰው ልጆችን የሚመለከት እስከሆነ ድረስ ምናምን በተባለው ላይ አንደኛ እንደዚህ አይነት አመለካከት ያላቸው ሰዎች ምናልባት ትንሽ መለስ ብሎ ቢያስቡት እንደዛ ያለው አንድ ግለሰብ እናት አለው፣ እንዳነሳው ሚስት አለው፣ ወይ ሴት ከሆነች ጓደኛ አላት ከተባለ ዙሪያዋን አጠቃላይ ይሄ ሴት የተባለው የሴት ልጅ ክብር የተባለው ነገር በዙሪያዋ አለና ምናልባት እንደኔ አመለካከት በቃ personally የሆነ የተፈጥሮ ችግር ነው ብዬ አስባለሁ። እንደተባለው የሴቶች ጉዳይ ማለት አጠቃላይ የሰው ልጅ በሙሉ የተባለ ፍጡር ጉዳይ ነው ብዬ ስለማስብ ማለት ነው። እንደ ተጨማሪ ሀሳብ ምናልባት
ሞዴስ ሱቅ ሄደህ ገዝተህ ታውቃለህ? የንጽህና መጠበቂያ ባለ ሱቅ ብለህ ልክ በወረቀት ተጠቅልሎ ማለት እንዲህ ሰው እያየ ብድግ አድርጎ መግዛት ገና ነው። የተፈጥሮ ስጦታ ቢሆንም ብዙዎች ጋር የማፈሩ ነገር አለና ወንዶች ደግሞ ለመላእክትም አይመቹም፣ ፍቃደኛ አይሆኑም። አንተ ትገዛለህ?
ገዝቼ አውቃለሁ። እውነት ለመናገር ግን እንደ ሰው አቀባበል ይመስለኛል አይደል? እንደ ሰው አሁን ለምሳሌ እኔ ባለትዳር ነኝ፣ ሚስቴ ሊያስፈልጋት ይችላል። መውጣት የማትችልበት አጋጣሚ ሊሆን ይችላል። ምናልባት ደግሞ ቤት ሆና ወጥታ መግዛት የምትችልበት አቅም ቢኖርም እኔ ከውጭ እየመጣሁ ከሆነ ይዘህና ትባል።
አንቺ ደግሞ ምናምን አትላትም፣ ገዝተህ ትመጣለህ።
ግን ብዙዎቹ አይገዙም። እንዲህ በጣም ጓደኛ እንዲህ እንደዚህ እንትን ብላ ግዛልኝ ብላ በጣም ነው እኔ ሄጄ ሱቅ ልግዛ ምናምን ነገር እና አልተለመደም እዚህ ሀገር ብዙ ጊዜ። እና አንዳንድ አሉ አሁን ያው እንደሟዝ ጎበዞች ማለት ይሄ ከምንም አንጻር አይደለም። ይሄ እኮ የሚያስከብር ነገር ነው። ደስ ይላል። ሻጩ ራሱ ምናልባት ባይናገርም ውስጡ ደስ ሊለው ይችላል ስላልተለመደ እና እንደ እፍረት ነው የሚቆጠረው እዚህ ሀገር። እንኳን ወንዱ ሴቷም ስትሄጂ እውነት ነው ሞዴስ ስትያቸው ቀስ ብለሽ ነው ራሱ የምትናገሪ።
ሰው አጠገብ ያለ ወረፋ ምናምን ያለ ሰው ራቅ ሲል ነው ቀስ ተብሎ የሚጠየቀው እና ይሄ መቅረት አለ።
ይሄ መቅረት አለበት።
አንድ ከዛ ውጭ ያሉ ነገሮችን እኮ ሰው ሄዶ በድፍረት ይገዛል። እንደውም በጣም ሊያስነውሩ የሚችሉ
እውነት።
እኛ ሀገር አንዳንድ ጊዜ ማፈር በማይገባን ነገር እያፈርን ልናፍር በሚገባን ነገር ግን አረ ምንም እንኮራለን እንጂ ምንም አይመስለንም። በተቃራኒው ነው እንጂ መንገድ ላይ ሰው እየበላ ሲሄድ ነውር ነበር አይደል? ከዚህ ቀደም ግን መንገድ ዳር ሲጸዳዳ ምንም አይመስለውም። ንጽጽሩ በጣም የተራራቀ ነው እና ምናልባት ሀሽ ድሪም እነኝህንም አመለካከቶች መለወጥ የሚያስችሉ የተለያዩ መድረኮችን የተለያዩ ስራዎችን ይሰራል ብለን እናምናለን። ምክንያቱም ስብጥሩ ይሄ የሴቶች ጉዳይ ሴቶችን ብቻ ያማከል አይደለም፣ የጋራ ጉዳይ ብላችኋል። የወንዶች ጉዳይ ተብሎ
አይደለም። የእውነት እኔ አሁን ሀሳባቸው ምናምን ይገርመኛል። እኛ ከምናየው ያው እነሱ ብዙም የሚያዩት ነገር አለ እና ከምናየው more ሰፊ ነው ሀሳባቸው። እንዴት ባሽ ድሪም ስንወያይ ምናምን የሚያመጡት idea ምናምን ይገርመኛል አንዳንዴና በጣም ነው የምደሰተው። More ከሴቶች ከማላገኘውን እንትን ከነሱ አገኛለሁ እና እንደዚህ የተለያዩ ሰዎች አሁን ወንዶችን በዚህ ጉዳይ ላይ እንዲህ ሰፊ የሆነ ነገር ቢሰራ በጣም ለውጥ ይመጣል በአጭር ጊዜ ውስጥ ብዬ አስባለሁ። ለዚህም ነው አሽ ድሪምስ አዎ በጣም ብዙ ነገር ነው የሚሰራው እንደ መጀመሪያ ይሄ pad፣ ምክንያቱም ብዙ ክፍለ ሀገሮች፣ ክልሎች ባለፈውም እንደነገርኩሽ ጥናት ስናደርግ አንደኛ በቃ ይሄ ነው አሽ ድሪም pad ኡ ነው መጀመሪያ ቅድሚያ ሰጥተን ልንሰራና ልናከፋፍል እንትን ያለው። ይህንን እያከፋፈልን ደግሞ በጣም ብዙ ስራ ነው የሚሰራው፣ ትንሽ ስራ አይደለም አሽ ድሪም የሚሰራው ማለት ነው።
አዎ በነገራችን ላይ በጣም እንደ ቀላል አሁን ለምሳሌ ገጠር ላይ ስትሄጂ የምታየው ነገር በጣም ይገርማል። አሁን ከተማ ላይ ልንጠቀም የማንችላቸው ነገሮች እንዴ ይሄ ምን ሊያደርጋል? አሁን ኩበት ሲባል ከዚህ በፊትም ያው ሰምተሽ ታውቂያለሽ። በኩበት እንዴት ነው አንድ ሴት ልጅ የወር አበባ ማለት የተፈጥሮ ጸጋ ነው፣ ስጦታም ነው። ያ ነገር ምንም ሊያሳፍር የማይችል ሁኔታ አለ። በተለይ ገጠር ላይ ስትሄጂ የሚጠቀሙባቸው መንገዶች በጣም ለጤንነት በጣም አስጊ በሆነበት በተለይ ለማህፀን በር ኢንፌክሽን የሚጋለጡበት ሁኔታ አለ። ነገር ግን የነኛን ችግሮች ማንም ዞር ብሎ የሚመለከታቸው ሰው የለም። እንደ ሀሳብ የአሽ ድሪምስ አሁን ለምሳሌ ይሄ ጨርቅ ነው normally የተሰራበት method አለ። ላብራቶሪ ተደርጎ check ተደርጎ ከዛ መሀል ላይ እንግዲህ ማንኛውም ፈሳሽ በተለይ በጣም የተለያየ ነው። በኋላ ፎዚ እንግዲህ በደንብ የምታሳያችሁ ይሆናል። የተለያየ size አለ። በጣም ደም የሚፈሳቸው ሰዎች አሉ፣ ሴቶች አሉ። እዛ ባየንበት ጊዜ ምንም አይነት ሳምንቱ ሙሉ በጣም ደም የሚፈሳቸው ነበሩ። በጣም ደግሞ በ3 በ4 ቀን ደግሞ የሚፈሳቸው ሰዎች አሉ። እዚህ ከተማ ላይ እኛ እንደ ቅንጦት ወይም እንደ ልባችን የምናገኛቸው ሞዴስ ትገዣለሽ፣ ከተማ ገዝተሽ ተጠቅመሽ ትጥያለሽ፣ እንደ ልብሽ ነው። ግን እዛ ደግሞ እንደ ብርቁላ የሚታይበት እኛ እዚህ
Still ይቅርታ ሞዴስ ማያውቁም አሉ፣ ሲጀመር ማያውቁም አሉ። Normal የሚጠቀሙት ጨርቅ ከቤት ያገኙትን የሚጠቀሙ ጨርቆች ምናምን አሉ እና ደግሞ ታውቂያለሽ የተለያየ ነው። እናቶች አሉ፣ ወጣቶች አሉ። እንደየ step ኣቸው ነው የሚመጣውም እንትናቸው እና ያ ነገር በጣም ያማል። እኔ ትንሽ ሁለት ቦታ ምናምን የሄድኩት በብዛት ወንዶች ናቸው የሄዱትና ሲነግሩኝና እንትን ብሎ ሲያመጡ እንደውም እናቅርብ ብለን ነበር፣ ግን ይቅር ብለን ነው ማለት አንዳንዴ የተሻለ ነገር ይዘሽ ስትመጪ ጥሩ ነው። ሁሌ ችግር ሁሌ እንትን ሲሆን
መፍትሄውን ይዞ መምጣት ያስፈልጋል።
እሱ ብለን ነው።
አንቺ ዲዛይን ያደረግሽው መልሶ መጠቀም ላይ የሚውልና በቀላሉ ተደራሽ የሚሆን በእነዚህ አካባቢዎች በደንብ አቅርቦቱ ሊገኝ በሚችል መልኩ ማድረግ አለብን ብላችሁ ነው የተነሳችሁት።
እንዴት መሰለሽ አሁን ያሰብነው ለተማሪዎችና ለገጠር ነው። 1 ሚሊዮን ነው ብዬሻለሁ። 1 ሚሊዮን ነው። እንግዲህ ከዛም በላይ ልናደርግ እንችላለን። የሰውን እኛ እንግዲህ በራሳችን ነው የጀመርነው። ትንሽ ራሳችን ያለነው አባላት የተወሰነ የተወሰነ እንትን ብለን ነው ዲዛይን አድርገን ያመረትነው። ትንሽ እንግዲህ የሰውንም እገዛ እንፈልጋለን። ሰው በሚችለው መንገድ ነው የምልሽ። ከዛ በላይም ልናዳርስ እንችላለን። የምንሄደው አሁን በኋላ አብራራልሻለሁ። ለአንድ ሰው 10 pad ነው ለአንድ ሴት የምንሰጠው 10 pad። 10 pad ማለት በየቀኑ ስቀይር የሚታጠብ ማለት ነው። Maximum እኛ እንደ እንትን ነው ከጤና ባለስልጣን ጋር አውርተን እስከ 2 ዓመት መጠቀም ይችላሉ። አዎ፣ በጥንቃቄ ከያዙ ከዛም በላይ፣ ምክንያቱም በኬሚካል የታጠበ ነው። በደንብ ተደርጎ ነው የተሰራውና ምንም የለም።
ለጤና ምንም ያመጣው
ይታጠባል Of course አዎ።
ተፈትሿል ማለት ነው።
እና አጠቃቀሙን ደግሞ እንጽፈዋለን። ወደ ኦሮሚያ ክልል ስንሄድ፣ ልንሰጥ ልናድል ሲካሄድ የኦሮሚያ ክልሉን በኦሮምኛና በአማርኛ manual ይኖረዋል። ወደ አፋር እንደዛ፣ ወደ ትግሬም እንደዛ በምንሄድበት አቅጣጫ ማለት ነው። አዎ፣ የክልሉን ቋንቋና አማርኛ እናደርጋለን። በዛ ላይ ደግሞ ስልጠና የሚሰጡ ሰዎች አድርገን more ግንዛቤው እንዲኖራቸው፣ ንጽህናቸውን እንዴት መጠበቅ እንዳለባቸው፣ more ስለ ሴት ልጅ ክብርና ራሳቸውን በቃ እንትን እንዲሉ እነሱን አስተማሪዎች ልከን ከነሱ ጋር ነው የምንልካቸው። ያ ነው ለየት የሚያደርገው አሽ ድሪም።
ይሄ 1 ሚሊዮኑን እንግዲህ ለአንዲት ሴት 10 pad ስትሰጡ ስንት ልጆች ጋር ማድረስ ነው ማለት ነው ያሰባችሁት? በተለያየ እድሜ ደረጃ ላይ 100,000 ለመስጠት ነው። ከዛ ያበቃል ማለት ነው ወይስ የአቅም ውስንነት ነው በዚህ ላይ እንድትቆሙ ያደረጋችሁ?
በእርግጥ እኛ 1 ሚሊዮን ብለን ስንነሳ የመጀመሪያ እቅዳችን ማለት የመጀመሪያ ግብ መምታት የምንፈልገው ለ100,000 ሰዎች ማድረስ ነው። ይሄ የመጀመሪያ እቅድ ነው። ከዛ ግን ቀጥሎ የሰው እንቅስቃሴ፣ ሞራል እንዲሁም ደግሞ ይሁንታ ያስፈልገዋል ስራው። ያንን እያየን ሁላችንም ጋር ሲጀመርም በነሻጣ የሚባል ነገር አለ። ነሻጣ የሚባል ነገር አለ። አዎ፣ በሞራል ነው ሁላችንም የጀመርነው እና ሁላችንም ይሄን ስራ ስንጀምር ተሰምቶን ነው። በቃ ያገባናል፣ ይመለከተናል። ለምንድን ነው እንዴት የእህቴ ጉዳይ እኔን አይሰማኝም? እዛ በተለይ ቦታው ላይ ሆነ ስታይ ደግሞ በጣም ብዙ ነገሮች አሉ። ከአጠቃቀም ጋር ብቻ ሳይሆን አንድ ሴት ልጅ በተለይ በገጠራማ ቦታ ብቻ ሳይሆን ከተማ ላይም እንደዚህ አይነት ነገሮች አሉ። ምናልባት ተመልክተሽ ከሆነ በጣም ችግሮች አሉ የማይዳረስበት። ዩኒቨርሲቲዎች ላይ ሄደናል። ዩኒቨርሲቲዎች ላይ ስንሄድ በፊት የተለያዩ ሞዴሶች በቅናሽ ይገቡላቸው እንደነበረ ነግረውናል። በአጋጣሚ ሆኖ ከአባላቶቻችን አንዱ ደግሞ የዩኒቨርሲቲ ተማሪ አለበት። ምክንያቱም ሁሉንም ያማከለ ነው። ይሄ ማህበር ሁሉም የተሰባጠረ ነው። የጤና ባለሙያ አለው፣ ኢንጂነር አለበት። እንዳልኩሽ አሁን እኛን እዚህ መሀል ሁላችንም የተለያየ ሙያ ላይ ነው ያለነው። Actor አለ። So ሁሉም በተለያየ ሙያ ላይ የተሰማራ ስለሆነ የሚያገኛቸው አጋጣሚዎች ሁሉም የተለያየ ሀሳብ እንዲያመጣ ያደርገዋል። እና ከ1 ሚሊዮኑ ባሻገር እኛ ትልቅ ሀሳባችን ምንድን ነው? የአሽ ድሪምስ በርካታ ዓላማዎች አሉት። በተለይ ይሄኛውም እንዳለ ሆኖ ሴቶችን የማብቃት ፍላጎት አለው አይሽ ድሪምስ። ሴቶችን የማብቃት ሲባል ለምሳሌ ከተለያዩ የዓለም ሀገራት በተለያየ case በስደት ወጥተው ሊሆን ይችላል፣ አሊያም በምናምን፣ ከዛ ግን ሲመለሱ በሀገራቸው ላይ የተመቻቸ ነገር ላያገኙ ይችላሉ። የሳይኮሎጂ ባለሙያ አለው የአይሽ ድሪምስ። ስለዚህ መጀመሪያ የሳይኮ ችግር ያለበትን ሰው መጀመሪያ ከዛ ከመምጣቱ ጀምሮ ወደ እኛ ጋር መምጣት ከቻለ መጀመሪያ ወደ ጤናው የሚመለስበትን ሁኔታ ይፈጠርና ሁሉንም ሴቶች ነው።
አቅሙ ግን አሁን በዚህን ያህል ደረጃ የተጠናከረ አቅም አላችሁ? ለምንድን ነው አሁን ከውጭ ወደ ሀገር ቤት የሚመለሱ በተለያየ ነገር ውስጥ ላሉ የስነ ልቦና አገልግሎትም ለሚያስፈልጋቸው ለሌላውም በተለያየ የሙያ መስክ አሉን አባላቶች እያልከን ነውና የቅርብ ጊዜ አሁን ሰሞነኛ ጉዳዮቻችንን ብንመለከት የሳውዲ አረቢያን መመልከት እንችላለን። በላባቸው በወዛቸው ያፈሩትን ጥሪት መሰብሰብ እንኳን ሳይችሉ ለእስር የተዳረጉ ወደ ኢትዮጵያ የመጡ ወደ ሀገራቸው ቢመጡም ለዓመታት የለፉበት የደከሙበት ያፈሩትን ጥሪት መሰብሰብ ሳይችሉ እዛ የተወሰደባቸውም አሉ። እስር ቤት ውስጥ በጣም ጸያፍ በሆነ እስር ቤት ውስጥ በጣም ተባይ እየበላቸው ያሉ አሉ። ምንም የገጠማቸው ችግር የስነ ልቦናና መሰል ድጋፎች የሚያስፈልግበት ነውና ይሄንን መረጃ ስናቀርብ ይኖራሉ በእርግጠኝነት የት እንምጣ የት ናቸው ያሉት ማለታቸው አይቀርምና ለሱ በቂ ኃይል አላቸው ወይ ብዬ መጠየቅ ለዛ ነው።
መሲ መሰለሽ አሁን አሽድሪም እንዳልኩሽ በጎ ፍቃድ ነው። የሁሉንም እርዳታ ሙሉ ኢትዮጵያን እርዳታ ነው የምንፈልገው። ያንን ስንልሽ የተወሰኑ ሰዎች አሁን እኛ ይሄንን አንቺ ጋር አምጥተን ይሄን ስለ pad ኡ ባለፈው ሳወራ የተለያዩ ሰዎች እየደወሉልኝ ነው ያሉት አሉ። በኋላ ስማቸውንም ጠቅሼ contact ማድረግ የሚፈልግ በእነሱ በኩል ያደርጋል። አሜሪካን፣ ካናዳ እና አውስትራሊያ እንዲሁም ለንደን ያሉ አሉ። በጣም በዚህ ጉዳይ መስራት የሚፈልጉ ሌት ከእንቅልፍ የለንም አሉኝ ሲነግሩኝ፣ በቃ ይሄንን ሀሳብ ይዘሽ መምጣትሽ ከኔ በፊት ጥናት ተደርጎ የዛሬ 4 ዓመት ምናምን ከአውስትራሊያ ሰዎች መጥተዋል ነጮች እና አይቶ ምናምን pad ሰርቶ አዘጋጅቶ ይሄን ነው washable pad ሰርታ አዘጋጅቶ ወደ ኢትዮጵያ ሊያስገቡ ሲሉ ተከልክሏል። ሙሉ 2 ኮንቴነር ምናምን አለችኝ እና እነሱ ሁሉ እንግዲህ ኢትዮጵያዊ ናት ያገኘሁትና ገና እንትን አላልንም። ገና idea ውን ስሰማ አብረን መስራት እንፈልጋለን እንዲህ አይነት ነገር እና so ምን አለ መሰለሽ የሁሉም ህልም ነው። እኛ አሁን እንደ እቅድ ያዝነው የሰውን ብቻ ሳይሆን የመንግስትን ፍቃድ እንፈልጋለን፣ የመንግስት ቦታ እንፈልጋለን። Idea ችን ከ pad ኡ ቀጥሎ ይሄንን ነው። ይሄንን ስልሽ ቦታ ያስፈልገናል። አሁን ኮርሱን ለመስጠት ታዩ ከስደት መልስ ያሉትም በየቤቱ ብዙ ነገር አለ። ሁላችንም ቤት ያለ ነው። በጣም ይደብራቸዋል፣ ይሰማቸዋል፣ ብዙ ነገር አለ። የእነሱ እንዳለ ሆኖ ደግሞ single mom ኦች አሉ ኢትዮጵያ ውስጥ በጣም በአሁኑ ሰዓት ያለ አባት ልጆች የሚያሳድጓል። እሺ ወይ በተፋቶም ይሆናል፣ አባታቸው ሞቶ ይሆናል። በተለያየ case ብቻ ብቸኛ አይደለም አንድ ልጅ ይዞ 4 5 ልጆች ይዞ የሚኖሩ አሉና እነዛን ሴቶች እኛ ጋር አምጥተን ስልጠና ሰጥተን ራሳቸውን ወይም ብር ሰጥተን አይደለም እንትን የምንላቸው ስራ ፈጠራ፣ በምን ስራ ስኬታማ ይሆናሉ፣ በምን ስራ ሴት ልጅ ራሷ ቆማ ማየት እንፈልጋለን። በቃ ያሽ ድሪም አሰልጥነን ስራ ሲዘን በራሷ የምቆምበት የሰው እጅ እንዳታይ ማድረግ ነው ያሽ ድሪም አላማ ማለት ነው። ትልቅ ነው አላማው። ኢንሻአላህ ይሳካልናል አይደል? ብዙ ነው እንግዲህ።
አሁን የመጀመሪያው ነው የንጽህና መጠበቂያው ነው። ምን ያህል ወጪ ወጣበት? ድጋፍስ ያደረጉ ይኖሩ ይሆን? መቼም የጊዜ የእውቀት ወጪውን እንዲህ ነው ብለን መተመን ባንችልም።
አዎ መሲ እዚህ መጥቻው እንትኑን ካዩ በኋላ ብዙ ሰዎች እየደወሉልኝ ነበረ እና ጥሩ idea ነው እንላክልሽ፣ ይሄንን material ም ከፈለግሽ ብርም እንላክ ሲሉኝ no ቆይ process ላይ ነበርን፣ ከመንግስት ፍቃድ እየጠበቅን ነበር ምናምን፣ account ም አልክላችሁም፣ account ም አውጥተን ባሽ ድሪም ሁሉንም አድርገን እንትን እንላችኋለን ብዬ የተለያዩ ሰዎች መልሻለሁ። አልተቀበልንም።
አሁን ፍቃዱ አልቋል።
አሁን ፍቃድ ጨርሰናል።
መቀበል ትችላላችሁ። አሁን እንግዲህ ወደ ግል እንዳይመጣ ነው ስጋትሽ ይገባኛል።
እና ባሽ ድሪም 3 account ከፍተናል በበጎ አድራጎት ድርጅት ስም። ይሄን ያው ያሉኝም ስለሚያውቁት ብዙ ሰዎች ናቸው የደወሉ። ከጠበቅኩት በላይ ማመስገን እፈልጋለሁ። አሁን የሚፈልጉት ያው በዚህ በ account ምናምን ማስገባት ይችላሉ ማለት ነው።
የምትፈልጉት account ዝግጁ ሆኗል፣ አስገቡ ነው። ግን አሁን ምን ያህል ነው የተዘጋጀው?
ወደ 2000 እያመረትን ነው ያለ ነው። ያው
ለአንዱ ስንት ወጪ ይደረጋል? ለምንድን ነው አሁን በቀላሉ እኔ ለዚህን ያህል ልጆች ማድረግ ምፈልግ ቢሎ ቢል በሱ ማስላት እንዲችል
Cost የሚያደርገው እንግዲህ እኛ 432 ብር በአመት፣ ያ 432 ብር ማለት ምንድን ነው? ሙሉ ፓኬጅ ነው። 10 pad አለው። ስትጠቀም ወይም እኛ ስናበረክት በሻንጣ አድርገን 10 pad የያዘ ሻንጣ አለው። ከዛ ደግሞ በዘለለ ተጠቅማ በምታስቀምጥበት ጊዜ ደግሞ ሌላ ተቀያሪ ሌላ garbage አላት። ሳሙና አለ። እንግዲህ ይህንን ሲጠቀሙ አዎ ታጥቦ ነው የሚጠቀሙ ብለናል። ያ ስለሆነ የሚያጥቡበት አመቱ ሙሉ የሚያስችል ሳሙና አላቸው።
ከዛ ደግሞ ሲጠቀሙ እንግዲህ በተለያየ ደቂቃም ወይም ሰዓትም ሊሆን ስለሚችል በፎጣ ራሳቸውን wash የሚያደርጉበት ፎጣም አላቸው። አዎ፣ እና እነኛን ሁሉ አጠቃሎ ነው 432 ብር
ይፈጃል ብላችሁ ለአንዲት ሴት።
አዎ፣ ሁሉንም ነገር አጠቃሎ 432 ብር ይፈጃል። ይሄ አንዱ ወደ 27 ብር ይፈጃል cost ሲደረግ አንዱ። እና አብዛኛው ነገር ምንድን ነው፣ ማንኛውም ሰው በነገራችን ላይ እኛ በዚህ ይህንን እኛ ማስተማር ህብረተሰቡን አስተምረን ዲዛይን እንዴት እንደሚደረግ በኋላ ላይ አሁን እንዳልኩሽ የባሽ ድሪምስ ከዓላማዎቹ መካከል አንዱ ሁሉም በሙያው አሰልጥኖ ወደ ሙያው እንዲሰማራ ይፈልጋል። ምክንያቱም ሁሉም ቤተሰብ ራሱን ችሎ ራሱን እንዲያስተዳድር ማድረግ ይፈልጋል። የአሽ ድሪምስ በተለይ በሴቶች ዙሪያ ላይ በዛን ጊዜ በምናስተምርበት ጊዜ አንደኛ የምናስተምረው ይህንን የማምረት ነው።
በቀላሉ ማንም ሊያመርት ይችላል።
በቀላሉ ማንም ማምረት እኛ exiting plan አለ። እኛ አሁን አከፋፍለን ምናምን ሁሌም እንደዚህ አይነት ስራዎች rotation እያደረገ የማይለቅ ነገር አለው እና እኛ ግን exiting plan ኖሮት ነው የሚሰራው። እኛ ከጨረስን በኋላ ለሁሉም ህብረተሰብ ክፍል ካሳየን በኋላ አንድ የልብስ ሰፊ ይህንን መስፋት እንዲችል የሚያደርግ ብቃት ሰጥተን እኛ መውጣት
በቂ material አለ። በቂ ማለቴ ለጤና ተስማሚ የሆኑ የሚባሉ ነገሮች አሉ አይደለ? በቂ ነገር አለ ገበያው ላይ። እንዴት ነው አሁን ዝም ብሎ አንድ ልብስ ሰፊ ሲባል?
እንዳልኩሽ የጊዜው ርዝመት ነው። ይህንን አሁን እኛ በኬሚካል የታጠበ ነው ያቀረብነው። እዛ ጋር ደግሞ ስትሄጂ ሰልጥኖ አንድ ልብስ ሰፊ ዲዛይን አድርጎ እንትን ሲል material ኡን ማየት አለበት። Material ኡን ያያል። የጊዜው አጠቃቀም ነው እንጂ side effect የለውም። አንድ ልብስ አንቺ አጥበሽ እናቶቻችን በፊት በነጠላ በምናምን የሚያደርጉ እንግዲህ ብዙ የሚታወቅ ኢትዮጵያ ውስጥ እንደዛ ነው። ወደ ገጠሩ ክልል ባላቅም ግን ንጽህናውን ከጠበቀ ምንም side effect የለውም። ይሄ እንትኑ በየጊዜው እኛ አሁን ይሄንን እንትን ስንል በየ8 ሰዓቱ ጽፈን manual አለው ራሱን እንሰጣለን። እዛም ጋር ስልጠና ስንሰጥ ይሄን 8 ሰዓት ያደረግነውን ስንት ሰዓት ቢጠቀሙ የሚለውን ለእነዛ ግንዛቤ ሰተን ነው እንትን የምንለውና side effect አለው ብዬ አላስብም።
ስለዚህ አሁን ሙሉ ስራችሁን ሙሉ ጊዜያችሁን እዚህ ላይ እያጠፋችሁ ነው ማለት ነው። የመጀመሪያ
ፕላናችን ይሄ ነው። እንደነገርኩሽ ይሄ 10 pad አለው፣ ሳሙና አለው፣ አንድ ፎጣ አለው እና ሁለት bag ነው ያለው። Bag ኡ ራሱ እንደይሹ ይሄ ጥለት ያው ሀገራችንን የሚወክል ነው። ይሄ ሴት ልጅን ነው። ይሄ ራሱ ያው ትርጉም አለው የራሱ፣ በዛ ነው እኔ ዲዛይን አልኩት።
ከላይ ያለችዋን አይተሻት?
ኧረ ተይ ተይ መስቲ። እና የገጠር ክልል የትም ቦታ ላይ እንዲች ያንጠለጥሏታል ማለት ነው። ለመያዝም ሁለቱ እና ያ ነው ትርጉሙ ማለት ነው።
ውበት አለው
አይ መልካም ነው። ስለዚህ ይሄን አንዱን ፓኬጅ ቢገዙ ለአንዲት ሴት 2 ዓመት ልትጠቀምበት ትችላለች ነው። ምናልባት የአንድ ዓመት ፓኬጅ ብላችሁ ነው 400 ምናምን ብር ሂሳብ 432 ብር
ሙሉ
ሂሳብ ያደረጋችሁትና አሁን ሀሽ ድሪምን በደንብ ማገዝ የሚፈልጉ ህጋዊ በሆነ መልኩ ተጠያቂነት ባለው መልኩ ህጋዊ ሆናችሁ እየሰራችሁ ነው። ዋና ዓላማችሁ እንግዲህ የበጎ አድራጎት ድርጅት ሆናችሁ ሴቶችን ማብቃት፣ መሰረታዊ የሆነውን የተፈጥሮ ጸጋዋን ሳትሳቀቅ ጥራት ባለው ነገር መቀበል እንድትችልና እንደ ልብ እንድታገኝ ነው ይሄንን እየሰራችሁ ያላችሁትና ምናልባት account number ኣችሁን ብትገልጹልን ድጋፍ ማድረግ ለሚፈልጉ በቀላሉ።
ከዛ በፊት ግን በተለይ በወር አበባ ምክንያት ሴቶች ምን ሊሆኑ ይችላሉ የሚል አንዳንድ ሀሳብ ብናወራ ደስ ይለኛል። ምክንያቱም አብዛኛው ቦታ ላይ ስታይ ምንድን ነው የወር አበባ አንድ ሴት ልጅ ምን ጉዳት ሊደርስባት ይችላል በወር አበባ ምክንያት ብቻ? ብዙዎቻችን ምናልባት ያን ያህል ላናውቀው እንችላለን። ግን በተለይ በገጠሩ አካባቢ ላይ አንድ ሴት ልጅ የወር አበባ አይታ ደም ምናምን ምናምን ካየች
ስነ ልቦናዊ
ስነ ልቦናዊ ብቻም ሳይሆን ይሄ አንድ አባት ባየ ቁጥር የት ነው ተደፍራ መታ ነው ምናምን ብሎ የማሰብ ነገር አለ። ያንን ላለማሳየት ብቻ ከሀገር የሚሰደዱ ሴቶች አሉ። የትኛውስ የገጠር እናት ነው ግንዛቤ ኖሮት ስለ ወር አበባ እንደዚህ በወሩ ይመጣል፣ ሳምንት ከዛ በኋላ እንደዚህ ታደርጊያለሽ፣ ጨርቅ ትጠቀሚያለሽ ብሎ ለራሱ የማያውቀው ለልጁ አፉን አውጥቶ ወይም በስነ ልቦናው ቀድሞም ስለተጎዳ ማብራራት አይችልም። እና ይሄ ነገር ከሀገር ኢኮኖሚም በዩ ከስነ ልቦናም ከተለያዩ ነገሮች በጣም ጉዳት ያደርሳል። እንደውም አንድ ልጅ ነበረች በዚህ ብቻ ምክንያት ወደ ውጭ ሀገር የተሰደደች ልጅ አለች። ምክንያቱም ቤተሰብ ጋር ሄዳ ብትናገር ሌላ ነገር ነው ተደረገሽ መተሻል የሚል ግንዛቤ ነው እነሱ ጋር ያለውና በሚል ለስደት የተዳረገች ልጅ አለች። እንደውም አንቺ ጋር ሁላ ይዘናት እንመጣለን ብለን አስበን ነበር። ግን ያው እኛ purpose ኡን ዋናውን ዓላማውን ብቻ ለማሳወቅ ነው እንጂ የመጣ ነው። በጣም በርካታ ችግሮች ይደርሳሉ።
እውነት ነው። በመንግስትም ደረጃ የቅንጦት እቃ ተብሎ ይቀረጥ ነበር። አሁን በቅርብ ጊዜ እሱ መነሳቱም ተሰምቷል። እንግዲህ ልክ አሁን ላይ እንደተነሳ ተሰምቷል። ልክ እንደ መዋቢያ እቃዎች እንደ ሌሎች የቅንጦት እቃዎች ሁሉ ነበረ የሚቀረጠው እና ያለ አሁንም ገበያ ላይ ያለው ዋጋ ሁሉም ሰው በቀላሉ ይገዛዋል ማለት አይደለም። በጣም ውድ ነው። አሁንም ባለው ሁኔታ ታክሱም ወይም ጥሬ እቃው ከቀረጥ ነፃ እንዲገባ ተፈቅዷል ተብሏል። እንግዲህ ምን ያህል ስራ ላይ ውሎ ገበያው ምን ያህል ተረጋግቷል፣ የትኛዋም ሴት በቀላሉ መግዛት ትችላለች ወይ የሚለውን ያው ራሱን የቻለ ጥናት ማድረግ ቢያስፈልግም እንዲህ እንዲህ አይነት ለውጦች እንግዲህ ከዚህ ቀደም ጀግኒት የተባለ group ም ነበር። በጣም ብዙ ስራዎችን ጥናቶችን እያደረጉ በደንብ ይሄም ህግ እንዲቀየር ጥረት ሲያደርጉ ነበር። እነ ጸደኒያ ገብረ ማርቆስ፣ ሌሎችም በዚህ ስራ ላይ የሚሰሩ እንዲሁም ደግሞ ተሸላሚ የነበረች ተጽዕኖ ፈጣሪ የነበረች ሳባን ማንሳት እንችላለን።
የሚገርምሽ ነገር እንትን ነው። ይሄንን አንቺ አሁን እኛ ካሰብነው በላይ simple ነበር ወይ ያሰብነው። ይሄንን እንዲያርገን አሽ ድሪም next ይሄን እናደርጋለን። ባለፈውም ብዬሻለሁ እስከ 5 ዓመት ድረስ ያው ሙሉ ኢትዮጵያ እናደርሳለን ምናምን ነበር ያልኩትና ይሄንን እንትን አይቶ ወጣት ሴቶች ናቸው አውስትራሊያ ያሉ፣ ሳላነሳ አላልፍም ብዬ ነው። ቢላል community ይባላል እና ይሄንን በጣም idea ው ስቧት ኢማን ሰይድ ትባላለች። አንድ ልጅ ናት እና ጓደኞቿን ሰብስባ ምናምን በቃ ልታግዘን ምናምን በጣም እንዲህ ይሄን ያህል ደረጃ፣ ምክንያቱም ይሄንን ጥናት ሲያጠኑ ነው search እያደረገች ምናምን ስታይ ያቺን ሴትዮ ያገኘቻት የዛሬ 4 ዓመት ምናምን እንደዚህ ኢትዮጵያ ውስጥ ያለውን ነገር እና የልደት ቀናቸውን birthday day ያቸውን ላሽ ድሪም እንደሚያውሉ እንትን ብሎ በጣም ብዙ ቦታ ነው ይሄ ነገር ምን ያህል ከባድ ነገር ወይም ደግሞ እንትን እንደሆነ ነውና በዚሁ አጋጣሚ ኢማን ሰይድን ሳላመሰግናት አላልፍም።
ሌሎች የሚመሰገኑም ካሉ ከምስጋናው እንዳናጎላቸው።
ያው አሉ ብዙ። ፈቲያ መሀመድ የምትባል እንዲሁ አውስትራሊያ ነው የምትኖረው። እሷም ከኛ ጋር እንትናት መስራችና አባል ናት። በዚህ ስራ ልታግዘን ትፈልጋለች። በኋላ contact የሚያደርጋት ሰው ከፈለገ እዛ ኒዘርላንድ እና አውስትራሊያ እሷን ያደርጋሉ። አይሻ በያን ትባላለች። ብዙ ስራዎች ምሰራ ናት አሜሪካን ውስጥ እንዲህ በጎ አድራጎት ድርጅት፣ እሷም ከኛ ጋር መስራችና አባል ናት። በጣም በቃ ለሴት ልጅ ከሚታገሉት ውስጥ እንግዲህ ካዩዋቸው በጣም በቃ ይሄንን ሀሳብ በጣም ትልቅ ቦታ ድሪም ለማድረስ ከሚጠሩት ውስጥ እነሱ አሉ። አይሽ በያን ትባላለች። እሷን ፌስቡክ ፔጇ ላይ ምናምን እንለቅ እንትን contact ማድረግ የሚፈልግ ሰው እንደዚህ እሷን ማድረግ ይችላል።
በጣም አሪፍ አዳማጭ ሆነ ነው ቁጭ ያልከው። በደህና ነው?
ሀሳብ ብዙ ጊዜ ማዳመጥ ደስ ይለኛል።
ለዛ ነው። እሺ፣ የምትጨምረው ነገር አለ?
ካለው ነገር አንጻር በተለይ ማህበረሰቡ ይህን ነገር የሚያይበትን እይታ ሰፋ ቢያደርገው፣ አዲስ አበባ ላይ በጣም ብዙ ሴቶች አሉ አይደለ? አሁን ይመስለኛል ከዚህ በኋላ በቂ እርምጃዎችን እያደረግን ባለንበት ሰዓት ብዙ ሰዎች ይጠጉናል ብዬ ተስፋ አደርጋለሁ። እና ይሄ natural ለሴት ልጅ ብቻ፣ በተለይ የወር አበባን ስንመለከት ለሴት ልጅ ብቻ የተሰጠ gifted ነው። አንዲት ሴት የወር አበባ ስታይ የማሰብ አቅሟ እየጨመረ ነው። የሆኑ ኃላፊነቶች እየመጡ ነው።
እየደረሰች ነው ማለት ነው። ለትልልቅ ዓላሞች ወደዛ ዓላሞች እየተጠጋች ነው ማለት ነው። ከሌላ side ካየነው ክብሯን፣ ማንነቷን፣ ንጹህነቷን ከሃይማኖትም ሆነ ከተለያዩ ማህበራዊ ጉዳዮች አንጻር ያላትን respect የማሳያ አንድ ምልክት ነው። የወር አበባ ማለት የሆነ የመውረድ ምናምን ስሜት አይደለም እና ከዛ አንጻር ያን ክብርም አይሽ ድሪምስ ያስጠበቀ የሚሄድ ነገር ነውና ትኩረት ሊሰጠው ይገባል በጣም።
መልካም ነው። ስለዚህ እናንተን ማገዝ ለሚፈልጉ፣ በተለይ ደግሞ አላማችሁን ተረድተው በደንብ ተደራሽ ለማድረግ፣ እንግዲህ 1 ሚሊዮኑንም ተደራሽ ለማድረግ ድጋፍ ያስፈልጋል። በእናንተ 2000 ያህል አምርታችኋል። ቀጣይ ሌሎችን ለማምረትና ግባችሁ ላይ ለመድረስ የሌሎችም ድጋፍ ያስፈልጋል። 50 ሎሚ ለአንድ ሰው ሸክሙ እንደሚባለው በቀላሉ እንደ ፓኬጅ
የትኛውን መንገድ እኛ በቃ ቢሮአችን
ክፍት ነው። የት አካባቢ ነው ቢሮአችሁ?
ደንበል ፊት ለፊት የሚገኘው ህንፃ ላይ። እዚህ ድርጅት ላይ ገንዘብ ብቻ አይደለም መደገፍ የሚቻል፣ ሀሳብ መደገፍ ይቻላል።
Member መሆን ይቻላል። Member መሆን የሚፈልጉ የተወሰኑ ሰዎችም አስገብቼ ነበር ባለፈው። ግን ወረ እስከምንጨርስ እንዳልኩሽ ብዙ ሰዎች ነው እንትን ያልኩት ከአንቺ በኋላ።
ምክንያቱም በተለያየ ጊዜ ተገናኝተናል።
እንትን ካለ በኋላ፣ ከአንቺ ከመጣ በኋላ ብዙ process ኦች ነበሩ። ይሄን እንትኑን ለመጨረስ፣ ፍቃድ ለመጨረስ በጣም ብዙ step ሄደናል እና ሲመጡ ቆይ ያልኩ፣ ምክንያቱም ሰው አንዴ መጥቶ member ከሆነ በጣም እንትን ይልሻል እና ትንሽ እሷን እንትን ለማለት member የሚሆኑትንም በተለያዩ በቴሌግራምም በቀጥታም እየመጡ ቢሮ የት ነው እያሉ እየደወሉ እየጠየቁን የመዘገብኳቸው አሉ። ቆይ ያልኳቸውም አሉ። Member መሆን ይቻላል። አይሽ ድሪምን እኛ ብቻ አይደለንም። አይሽ ድሪምስ by the way በጣም ጀግና ሴት ናት በእስልምናና አይሻ ነው ስሟ እና በጣም መልእክት የምታስተላልፍ፣ በእሷ በኩል መልእክት የሚመጣ በጣም ጀግና
ትባላለች። የታላቁ ሰው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የእርሳቸው ሚስት ናት። ብዙ የነቢዩ ያስተላለፉትን መልእክት በማስተላለፍ ትታወቃለች። ከሴቶች ሀዲስ ዘጋቢ እሷ በጣም አብዛኛውን በዛ ስያሜ ውስጥ አድርገን ነው አይሽ ድሪምስ የእሷ ህልሞች አድርገን ከዛ ጋር ያያያዝ ነው እና ለመላው ዓለም አድረሳለች።
በጣም ብዙ ታግላለች። ለሴቶች በጣም በርካታ አስተዋጽኦ ካበረከተች ሴቶች መካከል አንዷ ነች እና ያው እንግዲህ እኛም በመሀላችን እንዳልነው ሴቶች አሉ። ከዚህ ጋር ተያይዞ የመጀመሪያዋን እንግዲህ ቃል የምናስገባው አንቺን ይሆናል። ምክንያቱም ከአባላቶቹ እንዲሁም ደግሞ በተለያዩ ነገሮች ላይ ድጋፍ ከማድረግ ከአንቺ ይጀምራል። ምክንያቱም አይሽ ድሪምስ እንግዲህ እኛ አባላት ሆነን መስርተነዋል። እኛ ላንቀጥለው እንችላለን። የሚቀጥሉ ሰዎችን ነው አፍርተን የምንሄደው። እኛ በሌለንበት ሰዓት እኛ የሰራነው ነገር ግን መቀጠል መቻል አለበት ብለን እናስባለን። ስለዚህ ሁልጊዜም ከሚዲያም ጋር ተያይዞ ካለሽም contact ጋር ተያይዞ
የሚዲያ አጋር ሆኜ አብሬያችሁ አለሁኝ።
በዚህ እውነት ነው እና ያው አይሽ ድሪምስ by the way ሴቶችን ማብቃት ላይ ነው። በቃ successful ሆኖ ራሳቸው confidence ኖሯቸው የትኛውንም challenge አልፎ በቃ መቆም የሚችሉበት፣ ምክንያቱም ሴት ላይ ስትሰሪ ነው ልጆችን ጥሩ ትውልድ ማፍራት የምችው እና እናት ናት ታውቂያለሽ በሁሉም ነገር እና more ብዙ ሰዓት ልጇን እንትን የምትለው እና እናት ደስተኛ ስትሆን confidence ሲኖራት ልጅም ያንን እያደገ ነው የሚመጣው። የትኛዋ ልጅ ነው እናት ስታለቅስ ማይረበሸው? በጣም feel ያደርጋሉ ልጆች። ትንሽ ሲከፋሽ ራሱ ታውቂያለሽ። እና እናት ላይ መስራት የሚፈለግ ነው ለዛ ነው። የትኛውም challenge ሁሉም ላይ አለ። እሱን አልፎ በቃ successful ሆኖ ማየት ስለምንፈልግ ያንን ነው የምንፈልገው። አይሽ ድሪም ያንን ማድረግ ነው የሚፈልገውና
በተለይ ቅድም አንስተዋለች እና መንግስት specially በጣም ትኩረት ቢያደርግ በጣም ደስ ይለናል። ከሌላው ነገር በጣም በቦታ ጉዳዮች ላይ
በተለይ በጣም ሰፊ ሀሳብ ስላለው ይሄ እኛ ሙያ አሁን ቅድም ላይ ያነሳውልሽ ሁሉም ሰው ሙያ አሁን psychiatrist ከሆነ በሙያው አገልግሎት ይሰጣል። የልብስ ሰፊ ከሆነ የልብስ ማሽኖች ይኖራሉ። ወደፊት እዛ ቦታ ላይ ልብስ እንዴት እንደሚሰፋ ለተማሪዎቹ የሚያሳይ ይሆናል። ማነጽ የሚችል ሰው በሚሰጠን ቦታ ላይ በማነጽ
እገዛው ሙያዊም ሆነ በሀሳብም ሆነ በገንዘብ ሁለገብ የሆነ ድጋፍ ነው የሚያስፈልገው። መንግስትም ይሄንን ተረድቶ በተለይ አዲስ አበባ ላይ እንደዚህ አይነት ስራዎችን ለማስኬድ የቢሮና የማሰልጠኛ ቦታዎችም ሆነ ሌሎች እንትኖች ውድ ከመሆናቸው አንጻር ግብን ለመምታት ይጎትታሉ ወደኋላና
ጀምረነዋልና
ጅማሬያችንን በርቱ በሉ ደግፉን እያላችሁ ነው። በእርግጠኝነት ይሄንን የመንግስት የስራ ኃላፊዎች የሚመለከቱታል ብለን እናስባለን። ውጤቱን አብረን በጋራ እንግዲህ ያው የሚዲያ አጋር ሆኖ ኢትዮ ኢንፎ ሚዲያም ከእናንተ ጋር አብሮ ስለሚዘልቅ ምን ላይ ናችሁ፣ እንዴት ናችሁ እያለ ለተመልካቾቹ ስለሚያቀርብ በደንብ አሁን በደንብ አጋዥ በጣም ብዙ አባላት እንደምታገኙ እርግጠኛ ነን። ምክንያቱም 432 ብር አንድ ሰው ብሎ ቢያስብ በጣም ትንሽ ነው ለአንድ ዓመት። ስለዚህ ከዛ በላይ ብዙ ልጆችን መያዝ እንደሚቻል እናምናለን። 1 ሚሊዮኑ ግብ መጥቷል ብላችሁ
አይ ኢንሻአላህ እንመጣለን። ከዛ በላይ ነው እኔ ካየሁት ከሰው እንትን ላይ ከዛም በላይ ነው ማለት እርግጠኛ መሆንም ባልችል ማለት የሰው እንትን ድጋፍ አለናው ምን እንርዳ ምናምን ምናምን እያሉ ነበሩና ይኸው አሁን መተናል ነው እያልን ያለ ነው።
ስሙ መተናል ብለዋል። ከታች በሚቀመጡት አድራሻዎች አግኟቸው፣ አባል ሁኑ ነው የምንለው።
በመጨረሻ ላይ ማለት የምፈልገው ምንድን ነው፣ ሀሳቡ መቼም ሁላችንም ይመለከተናል። ሴት ወንድ የሚል ነገር አይደለም እና ሁላችንም የሚመለከተን ስለሆነ እንዳልነው የገንዘብ ብቻ አይደለም ድጋፍ። ሰው ሀሳብ ያካፍላል፣ እውቀት ያካፍላል። ስለዚህ ማንኛውም ሰው በአይሽ ድሪምስ ቤተሰብ መሆን ይችላል። ሌላው ደግሞ የአይሽ ድሪምስ የዩቲዩብ ቻናል አለ።
ጤና ይስጥልኝ፣ እንደምን ከረማችሁ። ዲዛይነር ፎዚያ አወል እባላለሁ። የአሽ ድሪምስ መስራችና አባል ነኝ።
እዛ ላይ ከሴቶች ጋር ተያይዞ በተለይ ባለፈውም ማስታወቂያውን አይተሽዋል። ሌላ ደግሞ በየጊዜው ስልጠናዎች ይኖራሉ በዛ ላይ የሚተላለፉ፣ እነኛንም በደንብ ማግኘት እንዲቻል ዩቲዩብ ቻናል አለው። የተለያዩ ጊዜ የተለያየ የአስተምህሮቶችን በዛ ላይ ይለቃል እና ያንንም ቤተሰብ ሆኖ የአሽ ድሪምስ ዓላማ፣ ግብ፣ ራዕይ ምንድን ነው የሚለውን በደንብ ማግኘት ይችላሉ።
በደንብ ተጨማሪ ነገሮችንም በጥልቀት እዛ ላይ ሊያገኙ ይችላሉ። ይሁን ብለናል። በርቱ። በቅርቡ 1 ሚሊዮን ግባችሁን ሞልታችሁ ይሄማ በቂ አይደለም ሌላ 2-3 ሚሊዮን ያስፈልጋል ብላችሁ እንደምትዘጋጁበት እርግጠኛ ነን። ምክንያቱም የኢትዮ ኢንፎ ሚዲያ ተከታታዮች አያሳፍሩንም ሁሌ። ስለዚህ ውጤቱን በቅርብ እንጠብቃለን። በጣም ደስ ብሎናል እዚህ ደርሰናል ብላችሁ ስለመጣችሁ አሁንም ከጎናችሁ ነን ለማለት እወዳለሁ።
በጣም እናመሰግናለን።
Thank you እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።